ቤተ ክርስቲያንን በማፍረስ ተሐድሶን ማስቀጠል አይቻልም። የኢትዮጵያ ወንጌላውያን አብያተ ክርስቲያናት የአባላት የቁጥር እድገት እያሳየች ቢሆንም በውስጣዊና በውጫዊ ተግዳሮቶች ምክንያት ከክርስትና ክብር እየወረደች ትገኛለች። ክፉኛ የሆነ ተቋማዊና መንፈሳዊ ሕመም ውስጥ ናት ማለት ይቻላል። ያለችበት ሕመም የሚያሳስበን ወገኖች ታዲያ ምንድነው ማድረግ ያለብን ብለን መጨነቃችን አልቀረም። ባላየ እንለፋት፣ ለማዳን የበኩላችንን እናድርግ፣ ወይንስ ሌላ አማራጭ እንፈልግ? እንደ military science ከሆነ የቆሰለና የታመመን መግደል ስለሚቻል ልንረዳትና ልናድናት ካልቻልን ልናፈርሳት ግድ ይለናል። የ military science ወገን በጠላት ተመትቶ ከቆሰለና መርዳት ወይም ማስመለጥ የማይቻል ከሆነ መግደል ይፈቅዳል። ይህም የሚደረገው ጠላት አግኝቶት ስቃዩን እንዳያበዛና መረጃም እንዳይሰጥ ለማድረግ ነው። ልብ በሉ፣ ቤተ ክርስቲያን ስንል ስለ ሕንፃ ወይም ስለ አንድ ሰው እያነሳን አይደለም። ወንድም እህቶቻችን ያሉበትን የብዙሃንን ማኅበር እያነሳን ነው። ሞት የምንፈርድባቸው በእነሱ ላይ ነው። ቤተ ክርስቲያን መታመሟን ማወቅ የመጀመሪያውና አስፈላጊ ነገር ነው። በሕመሟ ተስፋ ከመቁረጣችን በፊት ግን አስቀድመን አብረን መታመማችንን እርግጠኞች መሆን አለብን። በመቀጠል ደግሞ ማዳን የምንችልበት አቅም አለን? ምን ያህልስ ለማከም ደክሜያለሁ? የሚል ጤናማ ጥያቄ መጠየቅ ይገባናል። ማዳን የምንችልበት አቅም ባይኖረን እንኳ ብቸኛ እንዳልሆነና ለቤተ ክርስቲያን ከኛ የተሻለ አቅም ያላቸው ሌሎች ሰራተኞች እንዳሉላት ማሰብ መንፈሳዊነት እንደሆነ ማወቅ ይገባል። የተሰራውን ሁሉ በዜሮ አጣፍተን ሁሉን ስህተት ከማድረጋችን በፊት በቁጥርና በጥራት የምታድግ አንድ አጥቢያ ተክለን ለማሳየት ምን ያህል ችለናል? ምክንያቱም ምሳሌነት የለውጥና የተሃድሶ ቁልፍ ነው። በ14 ዓመት በቁጥርና በጥራት የማታድግ 14 አባላት የታቀፈች ጥሩ ስያሜ ያላት ቤተ ክርስቲያን ሞዴል መሆን አትችልም። ራስን የቤተ ክርስቲያን ሕመም አንድ ምክንያት አድርጎ ከማሰብ ፋንታ በእንዲህ አይነት ማኅበር ላይ ራስን ሹሞ ራስን ከዶክተር ማርቲን ሉተር ጋር ማስተካከል ወይም ራስን ማጽደቅና ለቤተ ክርስቲያን ሕመም የጋራ መፍትሔ አለመፈለግ ስንፍና ነው። ጥረታችን ጥቂት ነው። የከፈልነው መስዋዕትነት እፍኝ አይሞላም። ለቤተ ክርስቲያን ፈውስ አልሆንም። ስለዚህም የተሃድሶ ተጽዕኖ መፍጠር ባለመቻላችን ተስፋ ልንቆርጥ የሚገባው በተሃድሶ ወይም በቤተ ክርስቲያን ሳይሆን ተስፋ ልንቆርጥ የሚገባው በራሳችን አቅም ነው። እንዲህ አይነቱ ተስፋ መቁረጥ ምናልባት አቅማችን ላይ እንድንሰራና ትሑታን እንድንሆን ያግዘናል። የኢትዮጵያ ቤተ ክርስቲያን ፈጽሞ ተስፋ የላትም። ስለዚህም ሌላ አማራጭ የወንጌል ማህበረሰብ Alternate Gospel Society ማደራጀት ነው የሚያስፈልገው ብሎ አፍራሽ ሐሳብ ማሰብ ሰማይን ደግፌ ያስኩት እኔ ነኝ፣ እኔ ከለቀኩት ይወድቃል እንደማለት ነው። ይህ ስለ ራስም ሆነ ስለ ቤተ ክርስቲያን የተዛባ ግንዛቤ ውስጥ መዋዠቅ ነው። ቤተ ክርስቲያን ወቅታዊ ክስተት አይደለችም። የረጅም ታሪክ ባለቤት ነች። እንደ ሰፈር የእግር ኳስ ቡድን ስንስማማ የምንሰበሰብባት፣ ስሜታችን ካልሆነ ደግሞ የምናፈርሳት አይደለችም። የአገራችንን ወንጌላውያን ክርስትና ከረጅም ታሪኩና ከእምነት መሠረቱ መረዳት ሚዛናዊ ግንዛቤ ለመያዝ እንደሚያግዝ አምናለሁ። እንደ ጸሐፊት ሊዲያ ተስፋዬ የታሪክ ዳሰሳ የወንጌላውያን ክርስትና በአገራችን የተወለደው በ16ኛው ክፍለ ዘመን በተጀመረው የተሃድሶ እንቅስቃሴ ምክንያት ነው። ለወንጌላውያን ክርስትና ማቆጥቆጥም ሆነ መቀጠል አባቶች ሕይወታቸውን ያስከፈላቸው ታላላቅ ሥራ ለአያሌ ዓመታት ሰርተዋል። በኢትዮጵያ ወንጌላውያን ክርስትና ተስፋ ለመሰነቅ የወንጌላውያን አብያተ ክርስቲያናቱን ረጅምና ጠሊቅ የታሪክና የእምነት መሠረት ዘልቆ ማጥናትና ማወቅ ይጠይቃል። ደርሶ ተስፋ ለመቁረጥ ደግሞ አስቀድመን እንዳነሳነው የራስን ደማቅ የታደሰ የሕይወትና የአገልግሎት አሻራ ማሳረፍና እንጥፍጣፌ አቅምን ተጠቅሞ መድከም ይጠይቃል። ተሐድሶ ተግባር እንጂ አውርተን የምንጨርሰው የጋዜጠኞች የዜና ጥንክር አይደለም። እፍኝ በማይሞላ የ2ና የ3 ዓመት የኤፍቢ መጣጥፌ አገር አቀፍ የተሃድሶ ንቅናቄ የሚያመጣ ሥራ እንደሠራው በማሰብ ራስን ከክርስቶስ ጋር ወይም ከሉተር ጋር ማላካት ጤና ማጣት ነው። የወንጌላውያን ክርስትና ለእኛ የመድረሱ ምስጢር ባለፉት 500 ዓመታት ወንጌልን ኖረው የሰበኩ የእምነት አርበኞች ተሐድሶ ትጋት ነው። ተሐድሶን በዕቅበተ እምነት ሜዳ ብቻ ለሚጠብቁ ተላላዎች ይህ የማይዋጥ ቢሆንም፣ በእኛም ዘመን ረጅም ዕድሜያቸውን ለወንጌል ሰጥተው የወንጌላውያኑ ክርስትና ሳይበከልና የተሐድሶ ክብሩን ሳይለቅ እንዲቀጥል የደከሙና የሚደክሙ እንደ ጋሽ ንጉሴ ቡልቻ፣ እንደ መጋቢ ጻድቁ አብዶ፣ እንደ ሰለሞን አበበ ገብረ መድህን፣ እንደ ዶክተር ማሙሻ ፈንታ፣ እንደ ዶክተር አብርሃም ተክለ ማርያም አረስንት ታማኝ የጌታ ባሪያዎች ለቤተ ክርስቲያን አሉላት። የማላቀውን ትቼ የማቃቸውን ብዘረዝር ወረቀትና ጊዜ አይበቃኝም። እነኚህ የእምነት አርበኞች በአጥቢያ ቤተ ክርስቲያናት መስባክ፣ በሚጽፏቸው መጻሕፍትና በመጽሐፍ ቅዱስ ኮሌጆች ላይ ያላቸው የተሃድሶ ተጽዕኖ ቀላል የሚባል አይደለም። የወንጌላዊቱ ቤተ ክርስቲያን አካል ሆነው የከረሙ ናቸው። ቅርቧ ናቸውና ሕመሟን ይታመማሉ፣ ጩኸቷን ይጮኻሉ። ፈውስና ደስታዋ ውስጣቸው ነው። ለወንጌላውያን ክርስትና ተስፋ ሰንቀው ቢፈነጥዙም፣ ተስፋ ቆርጠው ቢተክዙም በሚገባ ቦታ ላይ ናቸውና እነርሱ ይችላሉ። ተገቢ ስብዕናና ተግባር አላቸውና ተደማጭነታቸውን ማኮሰስ አይቻልም። በፊታቸው መቆም ነውር ነው። አንድ ወንድማችን እንደተናገረው የእነኚህን ወገኖች ድካም ዜሮ ማድረግ በተስፋቸው ላይ መሳለቅና ከተሃድሶ ሜዳ ውጪ እንደሆኑ አድርጎ በድፍረት መተቸት ወፈፌ አቃቢነት ነው። ወፈፌነት ጤና የሌለው ሚዛን አልባ እይታና ተግባር ነውና የወንድማችን ሂስ ልክ ሊባል የሚችል ነው። የአእምሮ ታማሚ እናቶች ልጃቸውን ለመቅጣት ቢላ እንደሚያነሱ ወፈፌነት በተሃድሶ ሜዳ ገዳይ ቢላ አስጨብጦ ያባዝናል። ጸሐፊ ሰለሞን አበበ ገብረ መድኅን የትሩፋን ናፍቆት በተባለው መጽሐፉ ማፍረስም ማደስ ነው ብሎ ነበር። በዚህ መልእክቱም ጤናማውን ትምህርትና ልምምድ የተዳበለውን ድሪቶ ማስወገድ ያስፈልጋል ብሏል። በዚህ መልእክቱም ጤናማውን ትምህርትና ልምምድ የተዳበለውን ድሪቶ ማስወገድ ያስፈልጋል ብሏል። እንደ እርሱም ወንጌላዊቷ ቤተ ክርስቲያን የተጫናት ባዕድ ነገር ቢኖርም ደግሞ የምንሳሳለት፣ የምንጠነቀቅለት፣ የምንጠብቀው እውነት አላት። ማፍረስ ታድሶ ከሆነ የሚተወው አለውና ገደብ አለው። ሚዛን ያለው ታድሶ የቤተ ክርስቲያንን ተቋማዊ ሕልውና እስኪገዳደርና እውነቷን እስኪገድል ድረስ አያመርም። ጸሐፊ ሊዲያ ተስፋዬ በ1624 ዓ.ም. በንጉሥ ፋሲል ዘመን በጀርመናዊው ሚስዮናዊ ሃሊንግ ፒተር ሚስዮናዊ ጉዞ የወንጌላዊቷ ታሪክ እንደጀመረ ትዘግባለች። ሃሊንግ በኢትዮጵያ በነበረው የ16 ዓመት ቆይታ ያራመደው አጀንዳ ጥንታዊቷን የኦርቶዶክስ ቤተ ክርስቲያን ማደስ ነበር። ለዚህም እንዲረዳው የዮሐንስን ወንጌል በአማርኛ ተርጉሞ ግዕዝ ለማያነቡ የቤተ ክርስቲያኗ ምዕመናን አሰራጭቷል። ሃሊንግ ቄሶችና ካህናት የግሪክና የዕብራይስጥ ቋንቋ አጥንተው መጽሐፍ ቅዱስ በመጀመሪያው ተደራሲያን አእምሮ ምን አይነት ፍቺ እንደነበረው እንዲገነዘቡ ለማድረግ ጥረት አድርጓል። በ1644 ዓ.ም. ሃሊንግ ከኢትዮጵያ ወደ ግብፅ ሲጓዝ በቱርክ እስላሞች እጅ በመውደቁ የሚስዮናዊው ጉዞ ተቋጨ። ክርስትናን ክደህ እስልምናን ተቀበል ለሚለው የቱርኮች ጥያቄ ምላሹ አምላኬ ከእናንተ እጅ ቢያድነኝም ባያድነኝም ልክደው አልችልም የሚል ነበርና አንገቱን ቀልተው መሥዋዕት አደረጉት። የዘራው የወንጌል ዘር ግን ሕያው ሆኖ ለዘላለም ይኖራል። ሃሊንግ በቅንጧ በበርሊን ኑሮን የሚያሸንፍበት በቂ የሕክምናና የሕግ ዕውቀት ቢኖረውም፣ ጽድቅ በኢየሱስ ሞትና ትንሣኤ ላይ ባለ እምነት የሚገኝ የጸጋ ስጦታ ነው የሚለው የተሃድሶ እሳት ከትውልድ አገሩ ገፍትሮ በማስወጣት ለተሃድሶ እንዲኖርና ለታማሚው ክርስትና የተሃድሶ ዋጋ እንዲከፍል አስገደደው። የወንጌላውያን ታሪክ መጀመሪያና የእምነት መሠረትም ይኸው የሃሊንግ የወንጌል ዘር ነው። አሁን ላይ ወንጌላዊቷ ቤተ ክርስቲያን ታማ ቢሆን እንኳ ይህ እውነቷ እስካሁን ሕያው አድርጓታልና ለዚህ እውነቷ ልቤ ይጠነቀቃል። ሊነጥቋት የሚተጉ ሐሰተኞችንና ለእውነቷ የማይጠነቀቁ፣ ይልቁንም ሊያፈርሷት ዕቅድ የሚያወጡ ተንኮለኞችን በጽኑ እፋለማለሁ። አብረዋት በሕመሟ ለሚሰቃዩና ለፈውሷ ከሚሰሩ ሁሉ ጋር አብሬ እሰራለሁ። የጌታ ጸጋና ሰላም ይብዛላችሁ።